ሰላም አሌይኩም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? ቤዛ ነኝ። እንግዲህ አዲስ ቪዲዮ ይዤ ከች ብያለሁ።
አንድነት የህብር ቀለም፣ የከፍታ የፍካት ዓለም፣ አዲስ ንጋት የሩህ መስከረም፣ ረመዳን ረመዳን። አንድነት የህብር ቀለም፣ የከፍታ የፍካት ዓለም፣ አዲስ ንጋት የሩህ መስከረም፣ ረመዳን ረመዳን።
ያ እየቆራረስኩ ነው። መቼም አባወራ የለም እንደሚታዩኝ ማለት ነው። የሚያስፈልገኝ ነገር ሁሉ አቀራርብ ያለው አንድ እንቁላል አለኝ፣ የበሰለ ማንጋ አለኝ። እንደምታዩኝ ሁሉ ነገር አዘጋጅቻለሁ። 3 cup ዱቄት፣ ፍርኖ ዱቄት አዘጋጅቻለሁ። በዚህ ነው ማለት ነው። ያው እንደምታዩኝ ያው አንዳንድ cup ነው ማረገው። 3 cup ነፍቼ ያዘጋጀው ነው ማለት ነው። መሀሉን እንደዚህ ክፍት አድርጌ የምፈልገውን ነገሮችን አደርጋለሁ ማለት ነው። እንግዲህ እንደምታዩኝ ይሄ ጨው ነው ማለት ነው። አንዱ እንቁላል ወይም ዝብዳ ወይም የገበታ ቅቤ ንጹህ ምንም ያልተጨመረ ነው ማለት ነው። ያው እንደምታዩኝ ከዛ ውሃ ነው ማለት ነው የሚያስፈልገን። ቀስ አድርገን እናቦካለን። ውሃን መጀመሪያ ጨመር አድርጋለሁ። ያ 3 cup ዱቄት ስለሆነ አንድ ትንሽ ሃይላንድ ውሃ በቂ ነው። እንደዚህ መሀሉን ክፍት አድርጌ ቀስ አድርጌ ከዛም ከዛም ቆንጥስ እያደረኩኝ አቀላቀላለሁ ማለት ነው። ሁሉንም በደንብ ማሸት አለበት። እንደምታዩት አቀላቅዬ ተመልሼ እመጣለሁ። እንደ ይቀራል ማለት ነው። ይኸው እንደምታዩት በደንብ ማሸት አለበት። አሽቼ እመጣለሁ። ደቂቃ እንዳይበዛባችሁ ተመልሼ ያለው ማለት ነው። እንደዚህ አቦክቼ አዘጋጅቻለሁ። በደንብ ነው ያሸሁት። ለስላሴው ልነግራችሁ አልችልም። ከዛ እንደዚህ ሽፍን አድርጌ አቆያለሁ። እስከዛ ማንጋውን እናዘጋጃለን። ይኸው እንደምታዩት ሁሉ ነገር አዘጋጅቻለሁ። በሩብ cup ላይ 2 ሩብ cup ስኳርና አንድ ነሻ ማንኪያ፣ እዚህ ጋር ደግሞ ጨውና ሎሚ አዘጋጅቻለሁ። ማንጋ የበሰለ ነው እንደነገርኳችሁ። እንደዚህ አቆራርጠን ሳህኑ ልናረጋለን ማለት ነው። በዚህ መልክ ነው መቆራረጥ አለበት። ይኸው ተመልሼ መጥቻለሁ ማለት ነው። ድስቱ ትንሽ ሞቅ ማለት የለበትም። ቃና ወይም ቂጡ ሊይዝ ይችላል ብዬ ፈርቼ ቀዝቀዛ ላይ ነው የምጨምረው። ጣዕሙ እንዳበላሽ ቀስ ያለ እሳት ላይ ነው መሆን ያለበት። ይኸው እንደምታዩት ነሻ ወይም በቆሎ ዱቄት አንድ ማንኪያ ተጠቅሜያለሁ። ከዛ ቀዝቃዛ ውሃ፣ ነሻ ሲሆን ሁሉም ቀዝቃዛ ውሃ ነው ማድረግ ያለብን። ይኸው እንደምታዩኝ ቀላቅዬ ልምጣ፣ ደቂቃው እንዳይበዛባችሁ። ተመልሻለሁ ማለት ነው። ይኸው እንደምታዩኝ ማንጋው ላይ ስኳሩ ግማሽ ሁለት ነው ማለት ነው። ሁለት ያረኩት። እንደገና እንቀላቀላለን ማለት ነው። ማወድ ነው። ትንሽዬ ጨው፣ ግማሽ ሎሚ ጁስ ትንሽ አቀላቅዬ ነሻውን አረጋለሁ ማለት ነው። ትንሽ ክድ እናረጋለሁ እንደምታዩኝ። ተመልሼ መጥቻለሁ። አሁን ቀስ አድርጌ ነሻውን እጨምራለሁ።
እሱን ጨምሮ እሳቱን ቀንሼ ቅዝቅዝ ሲል ተመልሼ እመጣለሁ ማለት ነው። ቅዝቅዝ ብሏል። የምፈልገው እቃ ላይ አድርጌ ያው መስራት ነው የቀረው። ቀንሻለሁ። እንደምታዩት አዘጋጅቻለሁ ሁሉም ነገር። ከዛ ምን እናደርጋለን? ከሊጡ ትንሽ ትንሽ እየቆንጠስን ክብ እያደረገን ማለት ነው። ያው እንደምታዩት ብዙም አያስቸግርም። ሊጡ ልስላሴው ልነግራችሁ አልችልም። ይታዘዛል። ያው እንደዛ ነው ማለት ነው መሆን ያለበት። አያችሁ፣ በጣም ልስላሴው በጣም ደስ ይላል። ከዛ እንደዚህ ክብ እያደረግን ለማዳመጥ ይመቻል ማለት ነው። እንደዚህ አሁን አንዳንዱን እያነሳን እያዳመጣለን ማለት ነው። ስናዳምጠው ሙልል አድርገን ነው መውሰድ አለብን። ከተመቸኝ እሞክራለሁ እስኪ። እጄ አንድ ስለሆነ ብዙም አልተመቸኝም። ይኸው እንደዚህ እንደዚህ ጎኑ ሰፋ ካለ ያው ጫፍ ጫፉን ከጎኑ አራት ማዕዘን አድርጋችሁ መቁረጥ ይቻላል። ይኸው እንደምታየው ስስ አድርገን ነው የምናዳምጠው። በጣም ስስ ነው። ያው ፍርኖ ዱቄት ወይም ካሜራ ወይም እርሾ ነገር የለውም። ምንም የሚነፋው ነገር የለውም ማለት ነው። ትንሽ ጉንፋኑ አለቀቀውም፣ እፍን እንዳለ ነው። ያው ትንሽ እየቀነሰን ከማንገው እንደምታዩኝ ከዛ ጫፍ ወደዛ ነው ጥፍ የምናደርገው። ከዛ በሹካ እንደዚህ ጫፍ ጫፉን እንዘጋለን እንዳይወጣ። ሁለተኛው እንደዚህ ነው የምናደርገው ማለት ነው። እንደዚህ መጀመሪያ በእጃችን እንደዚህ አስተካክለን፣ እኔ ጎንት እሺ አይለኝም፣ ለምን እንደሆነ እንጃ፣ ፍጥነት አይኖረኝም ጎንት ሳረገው ማለት ነው። ችግር አለብኝ። ውይ ወጣ እና ለዛ ነው ብዙ ጊዜ ጓንት ማልጠቀመው። ጓንት ካረኩኝ ቶሎ ማስራት አልችልም። እንጃ ይለያል ማለት ነው። አንዳንድ ሰው ጓንት ሳረገው ቶሎ ቶሎ ይሰራል። እኔ ግን እንደዛ አይደለሁም። እንደዚህ ሳብ አድርገን እንደገና ጫፍ ጫፉን ነው በሹካ የምንዘጋው ማለት ነው። እንደዚህ ማለት ነው። ይኸው እንደምታዩት እንደዚህ ከዛ ዘይት ላይ እንጠብሳለን ማለት ነው። እንደምታዩኝ በዚህ መልክ ነው መሆን ያለበት። ይህንንም እንደዚሁ ጫፍ መዝጋት ነው። ምንም የሚከብደው ነገር የለም። ሳብ አድርገን በዚህ መልክ ተመልሼ መጥቻለሁ። ዘይቴን ጥጄ ያለው ሞቅ ብሏል። እስኪ አዎ ትንሽ ሊጥ ሞክሬ ነበር። ሚቆ እንግዲህ ሞቆታል ማለት ነው ዘይቱ። ቀስ አድርገን እንጨምራለን። እጃችሁን ተጠንቀቁ፣ አላህ ይጠብቀን ነው። ይኸው እንደምታዩት ወርቃማ ሲሆን ነው የምናወጣው። ብዙም ቡኒ መሆን የለበትም። ይኸው እንደምታዩኝ ጠብሼው እንደዚህ ወንፊት ላይ ዘይቱን ጥፍጥፍ በዚህ መልክ ተመልሻለሁ ማለት ነው። ይኸው የሚያምር እንግዲህ የማንጋ ሳምቡሳ ነው ማለት ነው። በጣም ነው የወደድኩት። ጣዕሙን ልነግራችሁ አልችልም። እና በሻይ በጠዋቱም በፈለጋችሁ ሰዓት ምቹ የሆነ ሳምቡስ ነው ማለት ነው። ሞክሩት፣ ትወዱታላችሁ። እኔ ሰዓቱ ስለሄደብኝ ቶሎ ቶሎ ትልቅ ነው ያረኩት። ትንሹ ማድረግ ይቻላል። በነገራችን ላይ ምሳ ሰዓቱም ስለደረሰኝ ትልቅ ትልቅ ነው ያረኩት። ሰላም አለይኩም